የቻይናና የአሜሪካ ግንኙነት በዓለም የፖለቲካ መድረክ ላይ እጅግ ጠቃሚና እጅግ ውስብስብ በመባል ይታወቃል። ከ1949 ጀምሮ ሁለቱ ሀገራት በውጥረትና በትብብር የተሞላ እንደሆነም ግንኙነታቸው ይነገርለታል። ቻይናና አሜሪካ ፍጥጫ ውስጥ የሚገቡባቸው ሶስት ጉዳዮች ናቸው ይላሉ ምሁራን። እነዚህም ንግድ፣ የአየር ንብረት ለውጥና የታይዋን ጉዳይ መሆናቸውን ይናገራሉ። የሁለቱ ሀገራት ፍጥጫ በተለይ በንግድ ጉዳይ ከባድ ውጥረት ላይ እንደሚገኙ የሚታወቅ ሲሆን፣ ከዚህ ባሻገር ሀገራቱ የዓለምን የፖለቲካ የበላይነት ወደ አንድ ወገን ለመጠቅለል በሚደረግ ትግል ውስጥ ግንባር ቀደም ተፎካካሪም ናቸው። ምንም እንኳን ሁለቱ ሀገራት ራስን የማስከበር ፖለቲካ ላይ የተጠመዱ ቢሆንም፣ ዳግም ወደ ነጩ ቤተ መንግስት የተመለሱት የአሜሪካው ፕሬዚደንት ዶናልድ ትራምፕ የቻይናው አቻቸውን ሺጂንፒንግን አሜሪካ እንዲጎበኙ መጋበዛቸው ተሰምቷል። ትራምፕ ሺ በየትኛውም ጊዜ ያለምንም ቀጠሮ ወደ ዋሽንግተን መምጣት ይችላሉ ማለታቸው የሁለቱን ሀገራት ውጥረት ለማብረድ ያለመ ነውም አስብሏል። ከንግድ ታሪፍ ጋር በተያያዘ ሰጣ ገባ ውስጥ የሚገኙት ዋሽንግተንና ቤጂንግ ምናልባት ሺ ወደ አሜሪካ የሚጓዙ ከሆነ ቀዳሚ አጀንዳቸው ከታይዋን ቀጥሎ ሊሆን እንደሚችልም ይገመታል። ባለፈው ዓመት ቻይናና አሜሪካ ከደቡብ ቻይና ባህር ቁጥጥር ጋር በተያያዘ የቃላት ጦርነት ውስጥ መግባታቸውም የሚዘነጋ አይደለም። የቻይና መከላከያ ሚኒስትር ሚለስ ዩኤስኤስ የተባለ አውዳሚ ሚሳኤል የታጠቀም የአሜሪካም የጦር መርከብ የውሃ ግዛቴ ነው ወደምትለው ደቡባዊ ቻይና ባህር ፓራሰል ደሴት አካባቢ መግባቱ ትንኮሳ ነው ሲል ወቀሳ ማቅረቡ ሁለቱ ሀገራት በጥላቻ እንዲተያዩ አድርጓቸውም ቆይቷል። ሁለቱ ሀያላን ሀገራት በደቡብ ቻይና ባህር አካባቢ ውጥረት እንዲነግስ ምክንያትም እንደሆኑ ይነገርላቸዋል። ቤጂንግ የግዛት ይገባኛል ጥያቄዋን ለማራመድ ስትፈልግና አሜሪካ በደቡብ ቻይና ባህር በታይዋን የባህር ዳርቻ ላይ ያላትን አቋም ለመቃወም በኤስያ ፓሲፊክ ትብብሮችን መፍጠሯ የሁለቱን ሀያላን ሀገራት ፉክክር በቀጠናው ላይ አጉልቶም ያሳየዋል። አሁን ላይ ዶናልድ ትራምፕ ቻይናና አሜሪካ አዲስ የንግድ ውል ማድረግ ይችላሉ ማለታቸው የሁለቱ ሀያላንና በዓለም የፖለቲካ ስበት ላይ ተጽዕኖን መፍጠር የሚችሉ ሀገራት ግንኙነታቸውን በበጎ ለመጀመር ያሳዩትን ቁርጠኝነት በበጎ የሚመለከቱት አልጠፉም። በሌላ በኩል የትራምፕ ተለዋዋጭ ሀሳብ ተግባራዊ የፖለቲካን መስመር ከሚከተሉት ሺ ጋር ላይስማማ ይችላል የሚሉም አይጠፉም። ዶናልድ ትራምፕ በመጨረሻዎቹ ቀናት ከሺ ጋር እንገናኛለን፣ ሁሉም የዓለም መሪዎች ወደ አሜሪካ ምድር መምጣትም ይፈቀድላቸዋል ብለዋል። ሺ አሜሪካን የጎበኙት ከዚህ ቀደም በፈረንጆቹ ህዳር 23 ነበር። ትራምፕና ሺ ባለፈው ጥር 20 የቲክቶክና የታይዋን ጉዳይን አስመልክቶ ለአጭር ጊዜ በስልክ አውርተው እንደነበርም ይታወቃል። ትራምፕ ረቡዕ ዕለት በሰጡት መግለጫም ስለ ቲክቶክና ስለ ባይት ዳንስ ከሺ ጋር ማውራት እንደሚፈልጉ ተናግረዋል። ትራምፕ ባለፉት ሳምንታት ከሺ ጋር አውርተው እንደነበር ቢገልጹም ስለምን ጉዳይ እንደተወያዩ ግን በግልጽ ከመናገር ተቆጥበዋል። ቻይናና አሜሪካ ከፖለቲካዊ ሽቅድድም ባሻገር በኢኮኖሚውና በቀጠናዊ ጉዳዮች ላይ ውጥረት ውስጥ የሚገኙ ሀገራት መሆናቸውን ለማመላከት ባለፈው ዓመት ሚያዝያ 2024 የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ለአሜሪካው አቻቸው አንቶኒ ብሊንከን ቤጂንግ በነበሩበት ሰዓት ዋሽንግተን የቻይናን ቀይ መስመር እየጣሰች ነው ሲሉ መናገራቸው የሁለቱን ተፎካካሪ ሀገራት ውዝግብ ከፍ ማድረጉም ይታወሳል። ዋንግ ከብሊንከን ጋር በነበራቸው ስብሰባ የሁለቱ ሀገራት ግንኙነት መረጋጋት እየታየበት እንደሆነ ጠቅሰው አሁን ግን አሉታዊ በሆኑ ጉዳዮች የቤጂንግና የዋሽንግተን ግንኙነት እየተፈተነ መሆኑን መግለጻቸው አይዘነጋም። ባለፉት ዓመታት በቻይናና በአሜሪካ መካከል ውጥረት ነግሶ እንደቆየም የሚዘነጋ አይደለም። ቻይና በታይዋንና በደቡብ ቻይና ባህር ላይ የምታነሳው የይገባኛል ጥያቄ፣ አሜሪካም የረቀቁ የቴክኖሎጂ ውጤቶችን ወደ ቻይና እንዳይላኩ ማዕቀብ መጣሏ፣ እንዲሁም በአሜሪካ ሰማይ ላይ የታየችው የቻይና የስለላ ፊኛ ሁለቱን ሀያላን ሀገራት ካወዛገቡ ጉዳዮች ቀዳሚዎቹ እንደነበሩም ይታወሳል። የቻይና እውነተኛ የልማት ፍላጎት ምክንያታዊ ባልሆነ መንገድ ጫና ውስጥ እየገባና የፍላጎታችን መሰረት ፈተና እየገጠመው ነው ሲሉ ዋንግ ዪ መናገራቸውም አይዘነጋም። የቀድሞው የአሜሪካ ፕሬዚዳንት ባይደን አስተዳደር ለታይዋን ወታደራዊ ድጋፍ ማድረጉ ከቻይና ጋር ውጥረት ያዘለ ሁኔታ ውስጥ እንዲገቡም አድርጓቸው ሰንብቷል። ዛሬ ላይ የዶናልድ ትራምፕ ዳግም ወደ ስልጣን መመለስና ሺን መጋበዛቸው በቅርቡ በቲክቶክ፣ በታይዋንና በንግድ ታሪፍ ጭማሪን አስመልክቶ መጠራጠር ውስጥ የገቡት ሁለቱ ሀገራት ወደ መልካም ግንኙነት ሊመራቸው ይችላል የሚል ፖለቲካዊ አንድምታና ግምታዊ መላምት አስቀምጧል። ምንም እንኳን ዶናልድ ትራምፕ የቻይናው ፕሬዚዳንት ሺጂንፒንግ በፈለጉት ሰዓት አሜሪካን መጎብኘት ይችላሉ ቢሉም፣ ከቤጂንግ ባለስልጣናት የዶናልድ ትራምፕን ግብዣ አስመልክቶ ይህን ዜና እስካጠናከርንበት ሰዓት ድረስ የተሰጠ ምላሽ የለም።